አንድ ማድረግ ያለብህ ነገር live ላይ ነን ያለነው።
ነበር comment አይቼ ነበረ። ቤተሰብ ደግሞ እንደዚህ ሚዲያ ላይ ምናምን እንዲወጣ ምናምን አልፈለጉም። እዛ ምናምን ቤተሰብ ተረብሿል። እዛ
እኮ ቢያንስ ሁሉም ሰው እንዲያጠፋልህ ያለውን ነገር clear ለማድረግ ናና አንተም ተዘናጋ፣ መዘናጋት የለብህም። እንደዚህ አይነት ነገር careless ስትሆን ዋጋ ምን ያህል እንደሚያስከፍል አልገባህም። የ social media ከባድ ናና አሁን እሷም ትመጣለች እንትን በል።
አሁን እሺ ምንድን ነው የሚባለው? እኔ እኮ ብዙም እኮ ሚዲያ ላይ ወጥቼ ማውራት አልችልም እኮ ሚኪ።
ሚኪ እውነታውን ስለምታውቅ አንተ clear ታደርጋለህ።
ማን ማውራት አልችልም።
ችግር የለውም። እሱ ባያወራም ሚኪ እውነታውን አንተ ስለምታውቅ ቆይ እውነታውን ሚኪ ስለሚያውቅ ያለውን ነገር clear
እና ሚዲያ ላይ ወጥቼ ማውራት አልችልም። ታውቃለህ፣
No, እኔ ጋር እውነታውን ያለውን እውነታ አንተ ያደረግከውንም እሷ ያደረገችውንም እዚሁ አጠገብ ላጠገብ አስቀምጫችሁ ላናግራችሁ፣ ገባህ?
ታደርጋለህ።
አዎ፣ እንደዚህ ሚዲያ ላይ እንደዚህ መሆን አልፈለግም። ቤተሰብ በጣም ተረብሿል ዛሬ ኢትዮጵያ። እኔ አሞኝ
አይ መሊክ፣ ምንም እኮ ሚዲያ ላይ አሁን ማውራት እኮ አይጠበቅብህም። Already እኮ ቪዲዮ እኮ ሁሉንም አወራ እኮ። ምንም እኮ አሁን clear ተደርጎ
እሷ ልጅቷ አሁን አንተ ያለአንተ ፈቃድ ነው ልጅቷ ቪዲዮ የለቀቀችው ከሆነ አንተ አናግራት ልጅቷ። ከአንተ ጋር ያዝነው ነገር ያለአንተ ፈቃድ ልጅቷ ቪዲዮ ከለቀቀች አንተ አውራት። እኔ አሁን ጥሩ mood ላይም ስላልሆንኩኝ ትንሽ እረፍት ላይ ቤተሰብም ያዛ ትንሽ ሩዋንዳ እያደረገ ስለሆነ አልወጣ ብዬ ነው ዛሬ አልገባሁም ቲክቶክ ላይ።
ድምፅህን loud ነው፣ እየሰሙት ነው። 1300 ሰው አለ፣ እየሰሙት ነው። Already ድምፅህ loud ነው።
አዎ፣ ልጅቷ ያለአንተ ፈቃድ ነው ወይ ቪዲዮን ያወጣችው? ይገባኛል ምናልባት
እንጂ ከኔ ያለውን ነገር ጨርሰሃል አንተ። የዛ ጊዜም የሆነ ቀን ስጠኝ አልከኝ፣ 2500 ድርሃም መልሰሃል። እኔን አክብረህ መልሰሃል፣ ሰጥተሃል። 2500 ድርሃም መስጠትህን እርግጠኛ ነኝ።
አሁን ምን መሰለህ ሚኪዬ፣
የሚቀረው ደግሞ 1000
ምን መሰለህ፣ እኔ ላስረዳህ አንድ ነገር ልንገርህ። አሁን እሷ ሳይሆን እሷ እንደዚህ ከኔ ጋር ጸብ ካላቸው ሰዎች ጋር መናገር አልፈልግም። ግንኙነት አለ ልጅቷ እንደዚህ ሚዲያ ላይ እኔ ከሚሉ ሰዎች ጋር ግንኙነት አላት ልጅቷ። ግንኙነት አላትና group ከፍተው እንርገጠው ምናምን ብለው ስሙን እናጥፋ እንርገጠው ብለው group ከፍተው ያወራሉ። እኔ ይልኩልኛል፣ screenshot አድርጎ ምናምን record ኣቸው ይልኩልኛል። ገብቶሃል? ከዛ በዛ ተነጋግሮ ነው የአንተን ፎቶ ራሱ ደብቆ የኔን ፎቶ ዘቅዝቆ ገልጦ ነው ሚዲያ ላይ የለቀቁት። እኔ ደግሞ አውቃለሁ ከአንተ ጋር ያለው ነገር ያው ስለጨረስን በፊት ቆይተዋል። ስለጨረስን እኔ ደግሞ ያን መልስ ልሰጥ አልፈለኩም፣ ማውራትም አልፈለኩም። በቃ ተውኩት። አንተንም መጠየቅ አልፈለኩም። ያው ምን ችግር የለውም ሐቁን ያውቀዋል ብዬ ዝም አልኩ፣ ተውኩት። አሁን ብዙ ማውራት አልፈልግም። እነሱ ግን ያው ስሜን ለማጥፋት ዝም ብለው
ሚኪ comment ላይ ሀሳብ አለ። በአዲስ account ይምጣ እያሉ ነው።
አድራሻቸውን እፈልጋለሁ። በሚጠይቀው መንገድ ጠይቃቸዋለሁ።
መስዬ ቆይ አልሰማኝም። ሚኪ በአዲስ account ይምጣ እየተባለ ነው ከስር comment ላይ።
ቆይ አንዴ መሊክ፣ ምን አልሽ?
Comment ላይ ሀሳብ አለ። Comment ላይ ሀሳብ አለ። በአዲስ account ይምጣ፣ በዋናው መምጣት ካልቻለ clear ያርግ።
Okay እሺ፣ ወይ መሊክ በአዲስ account ና፣ አዲስ ሌላ account create አድርገህ ና፣ አዲስ account እዚህ ላይ፣ ምክንያቱም record አድርገው ወይም ድምፁን record ያደርጉታል። ያም record ስለሆነ ቢያንስ አዲስ account ናና መናገር ያለብን ተናግረህ ትወጣለህ።
እነሱ እኮ ገብተዋል። እኔ አሁን ከነዛ ሰዎች ጋር መነጋገር አልፈልግም። ገብተዋል። ያ ሰው ቤተሰብ የሆነ ሰው ነው። ከዚህ በፊት ቤተሰብ የነበረ ሰው ነው። ከዛ ጋር ግንኙነት contact አላቸው። በዛ መሀል ስሙን እናጥፋ group ከፍቶ reality group ከፍቶ እንርገጠው፣ ስሙን እናጥፋ፣ እንዘቅዝቀው ምናምን እያሉ ያወራሉ። ችግር የለውም። እኔ በዛ ችግር የለብኝም። እኔ አንዷን ዛሬ አድራሻዋን አግኝቻለሁ። ሁሉ ነገሯ እኔ ሸኳ አስገባለሁ ነገ። ሌሎቹን ካገኟቸው ይግባኝ አንዳንዳቸው ጠይቃቸዋለሁ። ያው እኔ በሚዲያ አልሄድም። እኔ መልስ መልሳቸው በህግ ጠይቃቸዋለሁ እነሱ።
ሀቢቢ እኔ አላህም ይርዳ፣ ማርያምም ትርዳ፣ እግዚአብሔር ይርዳ፣ ፈጣሪ ይርዳ። ይህ ጉዳይ ላይ እኔ ይኸውልህ ማስፈራራት ያለብኝ እዛ ጋራ ያለው ነገር ጨርሰናል። ከኔ ጋራ እኔ ጋር ምንም አይነት ግንኙነት የለም። ያን ቪዲዮ የሰራሁትም ለ post ተው ሳይሆን አንተን ለማስፈራራት ነው እንጂ ሌላ ነገር የለውም። በ post ነው ድሮ ነበር በ post።
እነሱ አሁን ቆይተው ተመልሰው ሰሞኑን እቺ የሆነ በቤተሰብ በዚህ በቤተሰብ የሆነ ነገር ወሬ ተነስቷል። ሰሞኑን ገብቷል።
ያ ወሬ ስለተነሳ በዛ አድርጎ ስለሚተዋወቁ በቃ group ከፍቶ እንርግጠው፣ ስሙን እናጥፋ ምናምን ብሎ እርስ በርስ ሲያወሩ ከዛ ከ group ኣቸው ሰው ልጆች ሲነግሩኝ ከዛ የተወሰኑትን ፈልጌ አገኘኋቸው። አድራሻቸውን ላገኝ አልቻልኩም። አንዷን አግኝቻታለሁ። ኢንሻአላህ በሂደት እነሱን በጠይቃቸው እኔ ሚዲያ ላይ እነሱ ወጥቶ ስለተናገሩ ሚዲያ ላይ ወጥቼ አልናገርም። ሚዲያ ላይ መልስ አልናገርም። ሚዲያ ላይ መናገርም አልችልም። እኔ ወጥቼ ተናግሬም አላውቅም።
በቃ ያንን ማወቅ ነው። ለማንኛውም
ይኸውልህ አሁን እሱ በሱ የምትለው እኔ የለሁበትም፣ አለቀ። ይኸውልህ ሚኪ አሳጥረው፣ ይኸውልህ።
ያው ያደረጉት እኔ አንተንም አልጠየቅኩም እኮ ለምንድን ነው ብዬ የአንተ ፈቃድ መሆኑን አውቄያለሁ። ንቄ ነው የተውኩት ነገሩ። እኔ
በቃ ዋናው እሱ ነው። አንተ እንደሌለበት ነገር
ሚኪዬ ምንም የሚያሳስብ ነገር የለም። አሁን እኔ የለሁበትም ነው አለቀ። እኔ አልፈቀድኩም፣ የኔ ፍቃድ የለም ነው አለቀ።
ምን አልከኝ? ቆይ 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 መሊክ፣ ቆይ ቆይ ኪያ ምን አልከኝ? ቆይ ቆይ።
ሚኪዬ እኔ አልፈቀድኩላትም፣ እኔ የለሁበትም። ከእኔ ጋር ያለህን ነገር ጨርሰሃል። በቃ አለቀ። በእኔ ላይ ምንም አይነት feel እንዳይኖርህ ያንን ነገር ጨርስ።
እኔ ምንም እኔ በቃ በሰዓቱ ነግሬዋለሁ። ይህ ነገር እሱም ያውቃል።
ይሄ ነው ሀላል በቃ።
እኔ ምንም አይነት ፈቃድም የለብኝም፣ እጅም የለበትም። እኔ በየዋህነት የእህቴን ገንዘብ ላስመልስ አስፈራርቼዋለሁ። ይኸው እንደሚያውቀው አስፈራርቼዋለሁ። ሁሉንም እንደማደርገው ማለት ነው። በጣም ብዙ እህቶቼን ገንዘብ አስመልሻለሁ እግዚአብሔር በሚያውቀው። እሱንም እንደዚሁ አስፈራርቼ ማድረግ ያለብኝን ነገር አድርጌያለሁ። ያን ነገር ደግሞ mission ኑን ማድረግ ያለብኝን አድርጌያለሁ እንጂ እዚህ ጋር ይሄ እዚህ ሴራ ላይ እዚህ ሁኔታ ላይ እጅ የለበትም።
አንተ ጋር ያለውን ነገር ግን እነሱ አዲስ አሁን ነገሩን ያነሱት እኔ ገብቶኛል፣ ችግር የለውም። እኔ ደግሞ ሚዲያ ላይ ወጥቼ ሚክዬ መልስም አልሰጥም።
በቃ እኔ ሀቢቢ ዋናው አንተ።
ሲጀመር ማወቅ አልጠየቅኩም።
አዎ ሀቢቢ ዋናው አንተ መረዳት ነው እንጂ እኔ አሁን ነው ቪዲዮውን ወደ 10 ሰው share አድርጎልኝ አንተ ላለ በቃ ያለው ነገር ይሄ ነው። እግዚአብሔር ይርዳክ፣ ፈጣሪ ይርዳክ።
ኧረ እኔ ቤተሰብ ራሱ እዛ ተረሾ ምናምን እኔ ስጠይቀኝ እሱ ከእሱ ጋር ያለውን ነገር ጨርሰን እሱ አይደለም እዚህ ነው ችግሩ፣ እዚህ ነው ያለው። እዚህ ተነጋግሮ group ላይ ምናምን እንርገጥ ስሙን እናጥፋ ምናምን ብለው አውርቷል። እኔ አግኝቻቸዋለሁ፣ ቢያንስ ከ5 በላይ ልጆችን አግኝቻቸዋለሁ፣ ግን አድራሻቸውን አላገኘሁም። አንዷን በርግጫለሁ። እዚሁ እኔ የምኖርበት ከተማ ነው ያለችው። ችግር የለውም፣ እዛው ሰፈር ነው ያለችው። እኔ እሷን በህግ እጠይቃታለሁ ለማስረጃ።
እሺ ሀቢቢ በቃ እሺ፣ thank you በቃ።
በቃ እሺ ሀቢቢ እሺ።
እና ያለው ነገር ይሄ ነው። ግን ዝም ብላችሁ የሰውን ልብ የምታሸክሩት ራሳችሁ ናችሁ። ዝም ብላችሁ በትንሽ ነገር ማለት የሰውን ልብ እንደዚህ ሰው እንዳይረዳዳ። አሁን እዚህ አዲስ አበባ ሰው ወድቆ ቢያገኙ ሰው እንትን አይሉ አያነሱ። አሁን ልጁ የሆነ ጊዜ በሞተር ሳይክል እየሄዱ እህቶች አሉ። የእነሱንም መንገድ ነው የምትዘጋው። እዚህ 1400 ሰዎች ቁጭ ብላችሁ የእነሱንም መንገድ ተዳፍኖ ነው የሚቀረው እና ነውር ነው፣ አይደረግም። ከዚህ በላይ ሌላ የምለው ነገር የለኝም። እኔ ነገም ቢሆን ቪዲዮ እሰራለሁ፣ ምንም ችግር የለውም። እዚህ ነገር ላይ clear እንደሆንኩ ማለት ነው። እና የኔ ውዶች፣ እኔን የምትወዱ የምታከብሩኝ፣ እዚህ ቪዲዮን post ያደረጋችሁ ያቀባበላችሁ ሰዎች ብታስወግዱልኝ እንደ ሄልዬ ሄሊ አብሻ አሁን ሚኪ ያንተ ካልክ ችግር የለውም ብላ ወደ 50,000 የታየውን ቪዲዮ አንድ ብላ አጥፍተዋለች። አጥፉልኝ ስል አመሰግናለሁ። እቺን ለማለት ነው ያለው ነገር ይሄ ነው። እንዳሰራ በቃ ልጁ ካወቀ።
እንትን ነው፣ ጥንቃቄ ነው የሆነው ሆኗል።
ነገር ይሄ ነው።
ፖሰታችሁ ሰዎች እንግዲህ ብታጠፉት አሪፍ ነው። ልጁ already ከተረዳህ ሌላው ችግር የለውም። It's okay እና በቃ
ያ ልጁን እዛ ጊዜ እኛ ስለ እንትን ስላለን ቪዲዮ እንኳን ያው አበሻ ካልፈራ ምንም ነገር አያደርግም። ብዙዎቹን የእህቶቻችንን ገንዘብ እያስፈራራን ነው እንደዚህ የተቀበልነው። ብዙ ታግዬላቸዋለሁ ለእህቶቼ እግዚአብሔር ይመስገን። ግን ማንም ሰው እንደዚህ አሳልፎ የሰጠኝ የለም። አሁንም የሰው ጥርስ ውስጥ ማስገባቱ ብቻ። አቢሎ የምትለው ነገር አለ። Strong woman የምታወሪው ነገር ካለ ወይ አቢሎ ገብታችሁ ቁጭ አላችሁ ዝም ብላችሁ።
ሚኳችን።
አቢሎዬ።
ያው ኪዩ ቅድም በደንብ ጨርሶታል። አንተ ከዚህ በኋላ ያንተ ብቻ አይደለም የህዝብ ነህ፣ በጣም ቅን ነህ፣ ለብዙ ሰው የምትደርስ ልጅ ነህ እና በትንሽ በትልቁም አትናደድ፣ ቦታ አትስጣቸው። ያው እግዚአብሔር በሾመህ ቁጥር ደግሞ ያንተን ጉድጓድ የሚቆፍሩ ስሜታዊ የምትሆነውን ነገር ቀንስ። እሺ፣ ይሄ ወንድማዊ ምክሬ ነው።
አብሽር፣ እሺ።
በውስጥ ማለት ነበረብኝ፣ ግን እዚህ ቃል እንድትገባልኝ ነው ፊት ለፊት የምነግርህ። አትበሳጭ። I know ቶሎ እንደምትረሳ ብዙ ነገር፣ ግን አትበሳጭ። በቃ የሚቆፍሩ